በዚህኛው ክፍል ደግሞ የምናየው እና የምናተኮርበት ነገር የዛሬን ዛሬ የመተግበር ጥበብ ነው። ለምሳሌ በርናርድ ሜልትዘር የሚባል ሰው ከባድ ስራ ማለት ማጠናቀቅ በሚገባ ሰዓት ሳታጠናቅቅ ያለፍከው ቀላል የነበረ ስራ ማለት ነው ይላል። ከባድ ስራ ማለት ማጠናቀቅ በሚገባህ ሰዓት ሳታጠናቅቅ ያለፍከው ቀላል የነበረ ስራ ማለት ነው ይለናል። ሰኞ ዛሬ ተራራውን ለመውጣት አስቤ ነበር፣ ግን ገና እንዴት እንደጀመርኩት ተጫጫነኝና ተመለስኩ። ገና እንደጀመርኩት ተጫጫነኝና ተመለስኩ። ማክሰኞ ዛሬ ተራራውን ለመውጣት አስቤ ነበር፣ ግን ገና ስጀምር መጨላለም ጀመረና ተውኩት። እሮብ ዛሬ ተራራውን ለመውጣት አስቤ ነበር፣ ግን ብርዱ አስፈራኝና ሀሳቤን ለወጥኩ። ሀሙስ ደግሞ ሲመጣ ዛሬ ተራራውን ለመውጣት አስቤ ነበር፣ ግን ብዙ ማከናወን ያሉብኝ ነገሮች ትዝ አሉኝና አስተላለፍኩት። አርብ ደግሞ ዛሬ ተራራውን ለመውጣት እንዳለብኝ ረስቸው ነበር። ጓደኛዬ መጥቶ እስኪያስታውሰኝ ድረስ ያንን ተራራ ወጥቶ መመለስ ነበር። ድካሙን አይቼ ፈራሁና ቀረሁ። ቅዳሜ ሲደርስ ደግሞ ዛሬ ተራራውን ለመውጣት አስቤ ነበር፣ ግን ገና ስጀምረው ትልቅነቱን አሰብኩና የማልጨርሰውን ነገር ባልጀምረው ይሻላል ብዬ ተመለስኩ። እሁድ ዛሬ ተራራውን መውጣት አስቤ ነበር፣ ለካ ሰንበት ነው። እንደዚህ ሰበብ መፍጠር አያስፈልግም። አንድን ስራ ለመስራት መስራት ባለብን ነገር መስራት ነው በሰአቱ ያለብን እንጂ ምንም ሰበብ ማሳበብ አያስፈልግም። ስራ ለነገ የማስተላለፍ ወላዋይነት ብዙ ሰዎች የሚታገሉት ችግር ነው። ሰዓትን በቅጡና ስኬታማ በሆነ መልኩ ለመጠቀም ግን ይህ ልምድ ሊወገድ ይገባል። ስለዚህ ለነገ እንድንልና ስራውን ሳናከናውን እንድናልፍ የሚያደርጉን እንቅፋቶች ከመመልከታችን በፊት ችግሩ እንዳለብንና እንደሌለብን ማወቅ አስፈላጊ ነው። እንደዚህ አይነት አስተሳሰብ ችግሮች፣ የስነልቦና ጫና ችግሮች አሉብን ወይ ነው? ራሳችንን መጠየቅ አለብን። ለነገ አስተላላፊ ነን ወይ? ራሳችንን እንጠይቅ። ተግባራችን ለነገ የማስተላለፍ ችግር እንዳለብንና እንደሌለብን ለማወቅ የሚከተሉትን ጥያቄዎች ራሳችንን በመጠየቅ መልስ ማግኘት ወይም ከራሳችን ያለንበትን ሁኔታ ማወቅ እንችላለን። አንደኛው የሰዓትና የቀን ገደብ ያለው ስራ ሲሰጠኝ እጨናነቃለሁ። ስራዎችን አንድ ቀን ሲቀረው የመጀመርና የመሯሯጥ ዝንባሌ ያጠቃኛል። በስራዬ መካከል በሀሳብ የመወሰድ ዝንባሌ አለኝ። መከፈል ያለባቸውን የስልክ፣ የመብራት የመሳሰሉትን ክፍያዎች በሰአቱ አልከፍልም። አንድና አስፈላጊ ውሳኔ ለመወሰን ሳምንታት አንዳንዴም ወራት ይፈጅብኛል። አንድን ተግባር ለማጠናቀቅ ምን ያህል ጊዜ እንደሚፈጅብኝ የማስላት ብቃት ያንሰኛል። ጀምሬ ያልጨረስኳቸው በርካታ ስራዎች አሉኝ። አብዛኛውን ጊዜ በቀጠሮዬ ሰዓት አልደርስም። እነዚህ አይነት ጥያቄዎች ለአብዛኞቻችን አዎን የሚል መልስ ካለን ስራን ለነገ አስተላላፊ ባህሪ እንዳለብን ጠቃሚ ጠቋሚ ነገር ነው ማለት ነው። ስለዚህ ተግባርን ለነገ የማስተላለፍ ችግር የተለያዩ መንስኤዎች ሊኖሩት ይችላሉ። ስለዚህ ተግባራችንን ለነገ እንድናስተላልፍ የሚያደርጉ መንስኤዎች ምንድን ናቸው ስንል ደግሞ አንደኛው መንስኤ ትክክለኛው ስሜት እስኪመጣ ድረስ መጠበቅ ነው። አንድን መከናወን ያለበትን ተግባር ለማከናወን ስሜትን ወይም ሙድን መጠበቅ ጊዜን ማባከን ነው። ስለዚህ የስራው ወሳኝ የቀጠሮ ሰዓት ሲደርስ የምንፈልገው ሙድ ከሌለን በቀላሉ ስራውን እንድናስተላልፈው ለሌላ ጊዜ እናስተላልፈዋለን። ይሄ አንደኛው እናስተላልፈዋለን ማለት ነው። ይሄ አንደኛው ችግር ነው። ሁለተኛው ደግሞ ግልጽ ያልሆነ ግብ። የአንድ ተግባር ግብ በግልጽ ካልተጻፈና ካልታወቀ ለነገ በማስተላለፍ ነገሩን ማለፍ እንዲቀል ሊያደርገው ይችላል። ስለዚህ ቀደም ባሉት ምዕራፎች ወይም ባሉት ክፍሎች እንደተነጋገርነው ግብን ማውጣት ስራን ለመስራት ምቹ የሆነ ዝንባሌን ይሰጠናል ማለት ነው። ሌላው ሶስተኛው ችግር፣ ሶስተኛው መንስኤ ደግሞ የስራውን ከባድነት መፍራት ነው። ለምሳሌ አንድን ተግባር ከበድ ያለ፣ የተወሳሰበ፣ ጊዜና ትኩረትን የሚጠይቅ ሲሆንና ከአቅማችን በላይ የሆነ ሲመስለን ለነገ በማስተላለፍ ጊዜያዊ የአእምሮ እረፍት የማግኘት ምርጫ ልንከተል እንችላለን ማለት ነው። ይሄ አንደኛው ችግር ነው። ሌላኛው ደግሞ ለማቀድ ጊዜ ማጣት ነው። መጋዝንህን አነስተህ አንዴ ከመቁረጥ በፊት፣ የሆነ መሳሪያ አንስተህ አንዴ ልትቆርጥ የፈለገውን ነገር ከመቁረጥ በፊት ሜትርህን አንስተህ ሁለቴ ለካ ከሚለው አባባል እውነትነቱን የሚያሳይ ነው ማለት ነው። ለማቀድ ጊዜ ያጣ ሰው በችኮላ አንድ ጊዜ ብቻ ለክቶ ሁለት እና ሶስት ጊዜ ለማስተካከል ሲቆርጥ የሚታይ ሰው ነው ማለት ነው። ሌላው አምስተኛው ችግር ለመተግበር ጊዜ ማጣት ነው። ቀደም ብለን እንደተመለከትነው አስፈላጊውና አጣዳፊውን የመለየት እይታ ካላዳበርን ፊታችን ቀርቦ የተገኘውን ነገር እያደረግን አስፈላጊውን ተግባር ጊዜ የለኝም የሚለውን ምክንያት በመስጠት ለነገ እናስተላልፈዋለን ማለት ነው። ስድስተኛው የስኬት ማጣት ስጋት ነው። ስኬትን የማጣት ስጋት ነው። አንድ ተግባር የማይሳካ ሲመስለንና ሁኔታውን መጋፈጥ ሲሳነን ለነገ የማስተላለፉን ቀላል ለነገ ብሎ ማስተላለፍ ቀላል ሆኖ እናገኘዋለን። ይህም አንደኛው ችግር ነው። ሌላው ሰባተኛው ነገር ፍጹማዊነት ነው። ሁሉም ነገር ካለምንም እንከን መከናወን አለበት ብለን የምናስብ ሰዎች ከሆነ ወይም ፍጹማዊነት ወይም ያ ፍጹም የሆነ ምቹ ጊዜና ሁኔታ እስኪከሰት ድረስ ስራውን በማስተላለፍ እንድንደክም የማድረግ ተጽዕኖ ሊያሳድርብን ይችላል። ሌላው ስምንተኛው የአደረጃጀት እውቀት ማጣት ነው። አንዳንድ ሰዎች ነገሮችን ከማከናወን የሚዘገዩት ስላልፈለጉ ወይም ስለሰነፉ ሳይሆን ጊዜን እና ስራን አዋቅሮ የማጠናቀቅ ብቃት ስለሌላቸው ነው። ስለዚህ የቻሉትን አድርገው እንኳን ስራቸውን ወደኋላ ሊያጓትትባቸው ይችላል ማለት ነው። ዘጠነኛው ለአንድ ተግባር የጊዜ ገደብን አለመመደብ ነው። አብዛኛውን ጊዜ ይህንንና ያንን ስራ መስራት አለብኝ ብለን እናስባለን እንጂ መቼ መስራት እንዳለብን ግልጽ የሆነ ግብና ገደብ አናወጣም። ስለዚህ ግልጽ የጊዜ ገደብ ያላስቀመጥንበትን ስራ አንድ ቀን ስንደርስበት ነው የምንተገብረው ማለት ነው። ሌላው የስሌት ስህተት ነው። አንዳንድ ጊዜ ለአንድ ተግባር ጊዜንና ገደብን ብናወጣም እንኳን ለተግባሩ የሰጠነው ሰዓት በቂ ካልሆነ አሁንም ከመዘግየት ችግር አናመልጥም ማለት ነው። ስለዚህ አንድ ተግባር ምን ያህል ጊዜ እንደሚፈጅ የመገመት ጥበብ ልናዳብር ይገባል ማለት ነው። ሌላው ችግር የስራ ግዙፍነትና ውስብስብነት ነው። ትልቅ እና ውስብስብ ስራን በትንንሽና ተጨባጭ በሆነ መልኩ ሰባብሮ የማየት ጥበብ ካላዳበርን የተግባሩን ግዝፈት ያስፈራናል። ስለዚህም ነገ እናደርገዋለን፣ ነገ እንስራዋለን ብለን ልንተወው እንችላለን ማለት ነው። ሌላው የሰዎች ተጽዕኖም ሊሆን ይችላል። የሰዓትና የአደረጃጀት መሰረታዊ አሰራር የማይከተል የንግድ አጋር፣ የትዳር ጓደኛ ወይም ደግሞ ስራ ባልደረባ የኛንም የስራ ሁኔታችን ስለሚያዛባ ዛሬ መደረግ ያለበትን ተግባር ለነገ እንድናስተላልፍ ተጽዕኖ ሊያሳድርብንም ይችላል ማለት ነው። ሌላው ከአቅም በላይ ስራን መሸከም፣ ምንም ያህል በአደረጃጀት የበሰልን ብንሆንም እንኳን ከአቅም በላይ ስራ መሸከም ከሚያመጣው የጊዜ መዛባትና ዝለት መዳን አንችልም። ስለዚህ በቀላሉ ሂሳቡ ሲሰላ እንዲህ ይመስላል። የሰዓት መጠን፣ የስራ መጠን፣ የነፃ ጊዜ መጠን፣ እነዚህ ነገሮች አንዱ ችግር ነው። ሌላው አቅም ማጣት ነው። የስራና የሀላፊነት መብዛት የእንቅልፍን ሰዓት እየሰረቀ ሲሄድ አቅም እንዲሁ እያነሰ ይሄዳል። ስለዚህ የጤና መቃወስም በተመሳሳይ መልኩ አቅም የመስረቅ ጉልበት አለው ማለት ነው። ስለዚህ አቅም ሲጠፋ ፕሮግራሙ መሄድ አስቸጋሪ እየሆነ ይመጣል። ስለዚህ ለነገ ብሎ ማስተላለፍን ልምድ ሊኖርብን ይችላል ማለት ነው። ስለዚህ መስራት ያለብን ነገር ዛሬውኑ በሰአቱ ለመስራት እነዚህ ለነገ ብለን የምናስተላልፋቸው የማስተላለፍ ችግርን ራሳችን ችግርን ማስወገድ አለብን ማለት ነው። ስለዚህ ለነገ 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 ምን የሚለውን ሀሳብ ከውስጣችን ለማጥፋት የሚያስፈልጉ መፍትሄዎች አንደኛ ችግራችንን ማመን ነው። ተግባርን ለነገ የማስተላለፍ ችግር እንዳለብን አምነን መቀበል፣ ችግር እንዳለብን ማመን የመጀመሪያው ትልቅ እርምጃ ነው። ስለዚህ ችግር እንዳለበት የማያምን ሰው መፍትሄውን አያገኝምና ማለት ነው። ሁለተኛው መፍትሄ ደግሞ መፍትሄ መፈለግ ነው። ማለት የደረስንበትን የግል ችግር መንስኤ ፈልገን ለማግኘት መጣጣር አለብን ማለት ነው። ይህን ለማድረግ መንስኤ የሌለው ችግር እንደሌለ ማመን አስፈላጊ እንደሆነ መዘንጋት የለብንም ማለት ነው። ሌላው ሶስተኛው እርምጃ መውሰድ ነው። ያለብን ችግርና መንስኤውን ካገኘን በኋላ የእርማት እርምጃ ዛሬውኑ መውሰድ መጀመር። ይህንን አስታውስ፣ ለመቅረፍ የምትፈልገው ችግር ለነገ የማስተላለፍ ችግር ስለሆነ ይህንንም እርምጃ ለነገ እንዳታስተላልፈው ይረዳል ማለት ነው። ሌላው አራተኛው ራስን በሃላፊነት አስጠይቅ ማለት እድገትህን ለመቆጣጠር እንዲመችና ስንፍና እንዳያጠቃን ከፈለግን ራስን በሃላፊነት ማስጠየቅ አለብን። በሃላፊነት እንዲጠይቅህና እንዲቆጣጠርህ ለአንድ የቅርብ ወዳጅህ መብትና ነጻነት መስጠት አለብን ማለት ነው። ሌላው ራስን ማወቅ ነው። ራሳችንን ማጥናት፣ ራሳችንን መከታተል አለብን። ከዚህ ቀደም በሰፈሩት ምዕራፎች ውስጥ ወይም ክፍሎች ውስጥ በሰፊው እንደተመለከትነው ለስራ ትጉ የምንሆንበትን ሰዓት የቱ እንደሆነ በማወቅ ያንን ጊዜ በመጠቀም ችግርን በነቃ አእምሮ መቅረፍ አለብን ማለት ነው። ሌላው እቅድህን ማየት ማዘውተር በየቀኑ እቅዳችንን ማየት አለብን። ማለት የተግባር ዝርዝር ከፊታችን ከፊታችን መለየት የለብንም። ያወጣነው የተግባር ዝርዝር ሁሌ መመልከት አለብን። ተግባሮችንም በቀን ከቀን ገደባቸው ጋር በመጻፍ ዘወትር እያየናቸው እያነበብናቸው ይህንን ማድረግ የማስታወስ ብቃታችን በብዙ እጥፍ ይጨምረዋል ማለት ነው። ስለዚህ ባልሰራናቸውና ስራዎች እንድናፍር ሊያደርገን ስለሚችል በስራ በተገቢ ሰዓት ትክክለኛ ስራ እንድንሰራ ሊያነሳሳን ይችላል። ሌላው ራሳችንን ማበረታታት፣ ለራሳችን ሞራል መስጠት መቻል አለብን ማለት ነው። ይሄኛው አንደኛው መፍትሄ ነው ማለት ነው። አጠቃላይ እንደዚህ አይነት ችግሮችን በማስወገድ ወይም የነገ የሚለውን አስተሳሰባችን እነዚህ ከላይ የዘረዘርኳቸው ነገሮችን በማድረግ ከዛ ችግር መውጣት እንችላለን።